ጆርጂያዊ ተጫዋች ወደ ፓሪስ ሴን ጀርሜን የሚያደርገውን ዝውውር ለማጠናቀቅ ከጫፍ ደርሷል ተብሏል። ክቪቻ ክቫራትስኬሊያ ነው። በዚህ ጥር የዝውውር መስኮት ላይ ያው ክለቡን ናፖሊ ለቆ ማለት ነው ፓሪስ ሴን ጀርሜን ሊቀላቀል ከጫፍ ደርሷል ሲል ጂያንሉካ ዲማርዞ ዘግቧል። ተጫዋቹ ካሳለፍነው ክረምት የቀጠለ unsettlement ወይም በክለቡ ተረጋግቶ ለመቆየት በጣም እየተቸገረ የሚገኝ ተጫዋች ነው። ክቪቻ ክቫራትስኬሊያ ጥሩ አቅም አለው። ይሄ ለጥያቄ የሚቀርብ ጉዳይ አይደለም። በኔፕልስ በጣም አስደናቂ እንቅስቃሴን እያሳለፈም ሲገኝ የቆየ ተጫዋች ነው። ጆርጂያ የክንፍ አጥቂ መስመር ተጫዋች ክቪቻ ክቫራትስኬሊያ ባሳለፍነው ክረምት በተለይ በአውሮፓ ዋንጫ መጠናቀቅ ተከትሎ በኔፕልስ የመቆየት ፍላጎት እንደሌለው ወላጅ አባቱ ጭምር ሲናገር መቆየቱ አይዘነጋም። በቦታቸው በዓለማችን ላይ ምርጥ እንቅስቃሴ ከሚያሳዩ ጥሩ ክህሎት ባለቤት ተጫዋቾች መካከል ስሙ ይጠቀሳል። ግን unsettled የመሆን ነገር ወይም ተረጋግቶ በዲዬጎ አርማንዶ ማራዶና ስቴዲየም መቆየት በጣም የተሳነው የሚመስለው ይህ ተጫዋች ለማስፈረም ፓሪስ ሴን ጀርሜኖች በጣም ጠንክረው ቀርበዋል። የተከላካይ መስመር ተጫዋቻቸው ስሎቫኪያው ሚላን ሽክሪኒየርን የተካተተበትና እዛ ላይ ገንዘብ ለመጨመር እንዲሁ የዝውውር ጥያቄ በይፋ አቅርቧል። እንግዲህ አንቶኒዮ ኮንቴ ያው ጥሩ አቅም ላላቸው የተከላካይ መስመር ተጫዋቾች ያለው ፍላጎት ይታወቃል። ኮንቴ ብዙ ጊዜ በርካታ ጊዜ በተለይ በቼልሲ ቤትም በነበረው ጊዜ ፕሪሚየር ሊጉን ሲያሳካ ይበልጥ የተከላካይ ጥምረታቸው ነበር የሚታየው። 3-5-2 የጨዋታ ቅርጹ እንደሆነ ይታወቃል። ቡድኑ ታዲያ አሁን ደግሞ የስኩዴቶ ፉክክር ላይ ነው የሚገኘው። ሊጉ አናት ላይ ተቀምጦ ይገኛል። በተለይ ጎል ያስቆጥራል፣ ግን ጎል የሚቆጠርባቸዋል። ያንን አሀዝ ለመቀነስ እንደ ስክሪኒየር አይነት ጥሩ አቅም ያላቸው ሴሪያውን በደንብ የሚያውቁት ኢንተር ሚላን ቤት የምናውቀው ተጫዋች ነው። ስለዚህ ሊጉን ያውቀዋል። በዚህ ሰዓት የግላቸው ይህን ተጫዋች ማድረግ አሁን ሁሌ አንደኛ ሁሌ ሊያጋጥም የሚችል ጉዳይ አይደለም። ሁለተኛ ደግሞ አሁን ባለው ወቅታዊ ሁኔታ በተለይ ደግሞ ስብስቡን ይበልጥ ያጠናክራል ተብሎ የሚታመንበት ጉዳይ ከመሆኑ ጋር በተያያዘ ናፖሊዎች በዚህ ጉዳይም ፍላጎት አላቸው ተብሏል። ራሱ አንቶኒዮ ኮንቴ ደግሞ ተጫዋቹ ማለትም ክቪቻ ክቫራትስኬሊያ ክለቡ መልቀቅ እንደሚፈልግ ነግሮናል። ወኪሉም ጉዳዩን ይዞታል። እኛም እዚህ መቆየት የማይፈልግ ተጫዋች በግድ የማቆየት ፍላጎቱ የለንም ብሎ መናገሩ ደግሞ በግልጽ ተጫዋቹ በኔፕልስ እንደማይቆይ ማረጋገጫ የሰጠ ጉዳይ ነው ተብሎ ሲዘገብ መቆየቱ አይዘነጋም። ትናንትና በጣሊያን ሴሪያ ጨዋታ ናፖሊ በሜዳቸው ዲዬጎ አርማንዶ ማራዶና ስቴዲየም ማለት ነው ከሄላስ ቬሮና ጋር ያደረጉትን ጨዋታ 2-0 በሆነ ውጤት ነው ያሸነፉት። በዚህ ጨዋታ ላይ ከስብስቡ ውጪ ተደርጓል። ክቪቻ ክቫራትስኬሊያ በማጥቃት እንቅስቃሴ ላይ ማቴዎ ፖሊታኖ፣ ሮሜሉ ሉካኩና ዳቪዴ ኔሬስ ናቸው የገቡትና ስለዚህ ክቪቻ ክቫራትስኬሊያ ያው በቃ አሁን መንገዱን ጨርቅ ያርግልህ የተባለና እሱም ጓዙን እየሰበሰበ የሚገኝ ተጫዋች ስለመሆኑ በግልጽ አመላካች ነጥቦች ናቸው። ተጫዋቹ በ2022 በ2023 ከቪክተር ኦሲሜን ጋር የነበረው ጥምረት አይን አዋጅ እንደነበር አይዘነጋም። በሉቺያኖ ስፓሌቲ ስር የናፖሊን የዚህ የደቡብ ጣሊያን ተወካይ ቡድን የክለቡን የ3 አስርት ዓመታት ጥያቄ መልሰው ስኩዴቶን ሲያሳኩ ይሄ ጆርጂያ የነበረው ሚና በጣም ከፍተኛ እንደነበር ይታወቃል። አሰልጣኝ ሉዊስ ኤንሪኬ ደግሞ የተጫዋቹ አድናቂ ናቸው። ተጫዋቹ ቀደም ሲልም ኪሊያን ምባፔ የሚተውን ቦታ እንዲሸፍን በክለቡ በጣም ታጭቶ ከነበሩ ተጫዋቾች መካከል አንዱ እንደነበር የፈረንሳዩ ተነባቢ ጋዜጣ ሌኪፕ በዘገባው ላይ ይዞት የወጣው መረጃ ሲያመላክት መቆየቱ አይዘነጋም። ፓሪሶች ግን የተጫዋቹ ብቸኛ ፈላጊዎች አይደሉም። ከሊቨርፑል፣ ከቼልሲ፣ ከዩናይትድም የተጫዋቹ ሁኔታ በቅርበት ሲከታተሉ ቢቆዩም ፓሪስ ሴን ጀርሜን ግን ይዘውት የቀረቡት ኮንትራት በጣም አይን አዋጅም ነው። ተጫዋቹም ደግሞ ማቅናት የሚፈልገው ወደ ፓሪስ ሴን ጀርሜን ስለመሆኑ እየተገለጸ ይገኛል። የፈረንሳይ ኃያል ክለብ ለተጫዋቹ የ5 ዓመት ውል ያቀረቡ ሲሆን ከ2021 አንስቶ በናፖሊ ሲከፈሉ የነበረውን ደሞዝ በ4 እጥፍ የሚያድግበትን ኮንትራት አቅርበውለታል። ተጫዋቹም ስለመስማማቱና የግል ጥቅማጥቅም personal term ጉዳዮችን ማጠናቀቁና ክለቦቹ ብቻ ተነጋግረው እንዲጨርሱ እየጠበቀ እንደሚገኝ ጃንሉካ ዲማርዚዮ ይዞት የወጣው መረጃ ያመላክታል። በገንዘብ ወይስ ደግሞ ሚሊያን ሽክሪኒየር ላይ የተወሰነ ገንዘብ ብቻ እንዲጨምሩ ናፖሊዎች ይስማማሉ። በቀጣይ የጥር የዝውውር መስኮት የሚመልሰው ጥያቄ ይሆናል። ከዛ ውጭ ጋብርኤል ጄሱስ ከበድ ያለ የጉልበት ጉዳት ሳያጋጥመው እንደማይቀር እየተገለጸ ይገኛል። ትናንትና በኤፍኤ ካፕ የሶስተኛ ዙር ጨዋታ አርሰናል በሜዳቸው ኤምሬትስ በተለይ ደግሞ ለአንድ ሰዓት ያክል በ10 ተጫዋች ለመጫወት የተገደዱትን ማንቸስተር ዩናይትድን ማሸነፍ ሳይችሉ በመለያ ምት 5-3 በሆነ ውጤት ሽንፈት አጋጥሟቸው ከኤፍኤ ካፕ ውጪ መሆናቸው አይዘነጋም። ታዲያ በዚህ ጨዋታ ላይ ጋብርኤል ጄሱስ በቋሚነት ተሰልፎ በተለይ ደግሞ የቡካዮ ሳካ ቦታን እንዲተካ በማድረግ ማለት ነው በቀኝ መስመር ቦታ ላይ በማንቸስተር ሲቲ ቤትም በተደጋጋሚ ሲጫወት የነበረበት አጋጣሚ እንደነበር አይዘነጋም። በዛ ቦታ የቀኝ ክንፍ አጥቂ መስመር ቦታውን ለመምራት በማሰብ ማለት ነው በሚኬል አርቴታ ያ ሚናና instruction ወይም መመሪያ ተሰጥቶት ወደ ሜዳ ገብቶ ነበረ። ታዲያ በተለይ ብሩኖ ፈርናንዴዝ 1650 ላይ ኳስ አመቻችቶ ያገኘውን እድል እንዳይጠቀም ለማድረግ በሄደበት ሂደት ላይ ከማንም ጋር ግጭት አልነበረውም። ግን የ tissue ligament ኦቹ የዚህ ጅማት መላቀቅ አይነት ነገር አጋጥሞታል ተብሎ እየተገለጸ ነው የሚገኘውና ተጫዋቹ በማሊያው ፊቱን ሸፍኖ በ stretcher ለመውጣት ተገዷል። አንደኛ stretcher ነው፣ ሁለተኛ ፊቱን ሸፍኗል በማሊያ። ይሄ ደግሞ ምን ያክል ያለበትን ህመም እና ብዙ ጊዜ ተጫዋቾች በእንደዚህ አይነት መልኩ ከሜዳ ሲወጡ በተለይ ረዘም ላለ ጊዜ ከሜዳ የሚርቁበት አጋጣሚም እንዳለ ነው በጣም በስፋት ሲገለጽም ስናይም የምናውቀው በእግር ኳስ ላይ ማለት ነው። እና ጋብርኤል ጄሱስ የከፋው እየተፈራለት ነው የሚገኘው። ተጫዋቹ በ2022 የኳታር የዓለም ዋንጫ ላይ እንደምናስታውሰው የጉልበት ከካሜሮን ጋር በተደረገው የምድብ ጨዋታ ላይ አብዛኞቻችን እንደምናስታውሰው በተለይ በዛ ጨዋታ ላይ ጉዳት ካጋጠመው በኋላ የአርሰናል የዋንጫ ጉዞ መጠነኛ በሆነ መልኩ የተስተጓጎለው በ2022 በ2023 የውድድር ዘመን ላይ ያኔ እንደነበር የሚታወቅ ጉዳይ ነው። ተጫዋቹ በኳታር የዓለም ዋንጫ ላይ ጉዳት አጋጠመው። ከዛ በኋላ የቀዶ ጥገና አደረገ። የ ACL ጉዳት ከመሆኑ ጋር በተያያዘ ረዘም ላለ ጊዜ ከሜዳ ወጥቶ ነበረ። የውድድር ዘመኑ ሊጠናቀቅ የተወሰኑ ወራቶች ብቻ ሲቀሩት ወደ ሜዳ ተመልሶ እንደነበር የሚታወቅ ጉዳይ ነው። የጉልበት ህመምና ጋብርኤል ጄሱስ ከተገናኙ በቃ ተጫዋቹ ረዘም ላለ ጊዜ ከሜዳ ለመራቅ የሚገደድበት አጋጣሚ ይፈጠራል ብዙ ጊዜ ማለት ነው እና የአርሰናል ደጋፊዎች ስጋት ውስጥ ወድቋል። በአጠቃላይ የማጥቃት እንቅስቃሴያቸው ጥያቄ የተነሳበት ነው። ቡካዮ ሳካ ጉዳት እንዳለበት ይታወቃል። ታኬሂሮ ቶሚያሱ፣ ቤን ዋይት ሌሎች ጉዳት ላይ የሚገኙ ተጫዋቾች ናቸው። እንዲሁም ደግሞ እንደነ ኤታን ንዋኔሪ ሌሎቹ የክንፍ አጥቂ መስመር ተጫዋቾችን መጠነኛ በሆነ መልኩ ጉዳት አጋጥሟቸዋልና እንቅርት ላይ ጆሮ ደግፍ እንዲሉ ጋብርኤል ጄሱስ ደግሞ ይህንን የጉዳት ዝርዝር ተቀላቅሏል። የሪካርዶ ካላፊዮሪም ጉዳይም እየተነሳ ነው የሚገኘው። በኋላ በስፋት እመጣበታለሁ። የሁሉ ተጫዋቾች ጉዳት እንዳጋጠማቸው መገለጹ ምናልባት ለአርሰናል ቀጣይ ጉዞ በተለይ ደግሞ በፕሪሚየር ሊጉ ላለፉት 2 ዓመታት ፕሪሚየር ሊጉን ለማሳካት ሲፎካከር የነበረ ቡድን ነውና ዘንድሮም ያንን ነገር አስጠብቆ ለመቀጠል በሚሄድበት ርቀት ላይ ስብስቡ ከፍተኛ በሆነ መልኩ ሳስቶ እንዳይቀርብ የሚያሰጋቸው ጉዳይ ስለመሆኑ በስፋት በማህበራዊ ሚዲያዎች ላይ አርሰናል ደጋፊዎች ሀሳባቸው እየሰነዘሩ ይገኛሉ። ጋብርኤል ጄሱስ scan እየተደረገለት ይገኛል። በቀጣይ ጊዜያቶች ላይ ለምን ያክል ጊዜ ከሜዳ ይርቋል የሚለው ጉዳይ ይጠበቃል። ቀዶ ጥገና እንደሚጠይቅ ነው መረጃዎች በስፋት እየጠቆሙ የሚገኙት። ተጨማሪ መረጃዎች ግን ከጋብርኤል ጄሱስ ጋር በተያያዘ በመጪዎቹ ጥቂት ቀናቶች ላይ ይወጣሉ ተብሎ ይገመታል። ከዛ ውጪ ማንቸስተር ዩናይትድ ራንዳል ኮሎሙዋኒን በእጃቸው ለማስገባት እጅጉን ተቃርቧል ተብሏል። የ26 ዓመቱ ፈረንሳዊ የአጥቂ መስመር ተጫዋች ራንዳል ኮሎሙዋኒ በክለቡ ፒኤስጂ የሚቆይበት እድል እጅግ ጠባብ ስለመሆኑ በጣም በስፋት ሲገለጽ የቆየ ጉዳይ ነው። ስለዚህ ይበልጥ የማጥቃት እንቅስቃሴያቸውንና የአጥቂ መስመራቸውን ለማጠናከር ቶትናምና ማንቸስተር ዩናይትድ ተፋጧል ሲል ዘ አትሌቲክ መዘገቡ አይዘነጋም። ራንዳል ኮሎሙዋኒ ያው ሁሌም እንደምንለው በ2022 በ2023 የነበረው የውድድር ዘመን ከተጫዋቹ ጋር በተያያዘ በጣም አመርቂ እንቅስቃሴ ያሳየበት እንደነበር አይዘነጋም። 23 ጎል አስቆጥሮ 17 ኳስ አመቻችቶ ያቀበለበት አጋጣሚ ነበር። በቀጣዩ ዓመት ወደ ፈረንሳይ ኃያል ክለብ እንግዲህ ወደ 95 ሚሊዮን ዩሮ እንግዲህ ወጪ ተደርጎበት ነው ወደ ፓርክ ዴ ፕሪንስ ያቀናው ማለት ነው። ጎንሳሎ ራሞስ፣ ማርኮ አሴንሲዮ ቦታው ላይ መኖራቸው ይበልጥ አቅሙ እንዳይጠቀምና ተሰልፎ የመጫወት እድል እንዳያገኝ አድርጎታል። ዘንድሮም የኮሎሙዋኒ እንቅስቃሴ በጣም ተገድቦ ነው እየታየ የሚገኘው። በርካታ የጨዋታ እድሎችን እያገኘ አይደለም። ከዛ በተጨማሪ በክለቡ እንቅስቃሴ ከአሰልጣኙ ሉዊስ ኤንሪኬ ጋርም ያለው ግንኙነት የሻከረ ስለመሆኑ እየተገለጸ የሚገኘው። በአጠቃላይ ለፈረንሳይ ኃያል ክለብ ባደረጋቸው 54 ጨዋታ 11 ጎል ብቻ ነው ያስቆጠረውና ፒኤስጂ ለኮሎሙዋኒ በቂ ገንዘብ ከቀረበ ወይም ደግሞ ተጫዋቹን ለመዋስ የሚቀርቡ ጥያቄ የሚያቀርቡ ተጫዋቹ ክለቦች ካሉ ጥያቄያቸውን ለመስማት ለመቀበል ዝግጁ ስለመሆኑና ተጫዋቹን transfer listed ወይም የተጫዋቹ ሽያጭ ዝርዝር ውስጥ ስሙ የተካተተ ተጫዋች ስለመሆኑ ሲገለጽ ቆይቷል። ቶትናምና ማንቸስተር ዩናይትድ ደግሞ በተሻለ በተለይ ፕሮፖዛላቸውን ረቂቅ በሆነ መንገድ በማቅረብ ወይም ደግሞ ተጫዋቹን ለማስፈረም ከፍተኛ እንቅስቃሴ በማድረግ ሂደት ላይ ፉክክር ውስጥ የሚገኙ ክለቦች ስለመሆናቸው ሲገለጽ ቆይቷል። ግን ሩበን አሞሪም አሁን በተለይ ደግሞ በስብስብ ውስጥ የሚያገኛቸውን እድሎችንም ያገኝ በአጥቂ መስመር ተጫዋች አላቸው ብሎ መናገር ትንሽ አያስደፍርም። ጎሎች እየመነጩ ያሉት ከአማድ ዲያሎ፣ ከብሩኖ ፈርናንዴዝ ነውና ቡድኑ ላይ ያለው የ9 ቁጥር ክፍተት ለመተካት ክለቡ ከፍ ያለ ጥረት እያደረገ ይገኛልና guaranteed goal scorer፣ አስተማማኝና የሚያገኛቸውን እድሎች ሁሌ ወደ ጎል የሚቀይር አስደናቂ አጥቂ ስብስቡ እንደሚፈልግ አምኖበታል ተብሏል። በሩበን አሞሪም ስር ዩናይትድ ካስቆጠራቸው 16 ጎሎች መካከል በአጥቂ መስመር ወይም በሆይላንድና ዚርክዚ የተቆጠሩት በጣም ውስን ጎሎች ናቸው። ጎሎች ከአማድ ወይም ከብሩኖ ፈርናንዴዝ ነው በብዛት የሚነሱት። ስለዚህ end product ኡን ሊያሳምር የሚችል፣ ኳስና መረብን ሊያገናኝ የሚችል ተጫዋች በገበያው ላይ እስካለ ድረስ እድሉን ለመጠቀም ክለቡ ቁርጠኛ መሆኑ እየተገለጸ ይገኛል። አይናቸውን ደግሞ ኮሎሙዋኒ ላይ ስለማሳረፋቸውና ተጫዋቹን በውሰት ለማስፈረም በይፋ ያቀረቡት ጥያቄ ተቀባይነት ስለማግኘቱ ነው ፉትቦል ለንደን በፊት ገጹ ይዞት የወጣው መረጃ የሚያመላክተው ማለት ነው። ምናልባት ይህንን ተጫዋች በዚህ የዝውውር መስኮት ላይ ወደ ማንቸስተር ዩናይትድ ካቀና ምናልባት ክለቡም በቀጣይ በዩሮፓ ሊግም በፕሪሚየር ሊግ በሚኖራቸውም የጨዋታ መርሃ ግብሮች ላይ ማለት ነው ደረጃቸውን አሻሽለውና ጥሩ ውጤት ለማግኘት የራሱን ትልቅ አስተዋጽኦ ያበረክታል ተብሎም ይታመናል። ከዛ ውጪ አርሰናል የክቪካ ክቫራትስኬሊያ ዝውውር መቃረብን ተከትሎ ከፓሪስ ሴን ጀርሜን ብራድሊ ባርኮላን ለማስፈረም በይፋ ንግግሮችን ጀምሯል ተብሏል። 22 ዓመት ላይ ነው የሚገኘው ፈረንሳዩ የግራ መስመር ወይም ደግሞ የግራ ክንፍ አጥቂ መስመር ተጫዋች ነው። አምና ነው ወደ ፓርክ ዴ ፕሪንስ ያቀናው። በጣም ጥሩ እንቅስቃሴን ሲያደርግ ከቆዩ ተጫዋቾች መካከል አንዱ ነው። ሀገሩንም የክለቡ እንቅስቃሴ በሀገሩም እንዲመረጥ አስችሎታል። በዲዲዬ ዴሾ በኔሽንስ ሊግ ኤኪፔ ዴ ፍራንስ ፈረንሳይን ሲወክል ነበር። በአውሮፓ ዋንጫው ላይም በጀርመን የአውሮፓ ዋንጫ ያው ተቀይሮ እየገባም ቢሆን ሀገሩን መወከል የቻለ ተጫዋች ነው። ግን አሁን አሰልጣኝ ሉዊስ ኤንሪኬ አይኑን ክቪካ ክቫራትስኬሊያ ያሳርፏልና ይሄ ጆርጂያዊ መዳረሻው ፓርክ ዴ ፕሪንስ ይመስላል። ያንን ተከትሎ ያው ባርኮላ ቦታውን ለመልቀቅ ይገደዳል። ወደ ተቀያሪ ወንበር ሊያመራ እንደሚችል የሚገመት ጉዳይ ነው። ይሄ የእግር ኳስ ሀቅ ነው። ክቪካ ሲመጣ የሚጫወተው ባርኮላ ቦታ ላይ ነው። ስለዚህ ባርኮላ ቦታውን የመልቀቅ ግዴታ ውስጥ ይወድቃል፣ ወይም ደግሞ ራሱን ተቀያሪ ወንበር ላይ የሚያገኝበት አጋጣሚ ከፍተኛ ሊሆን ይችላል ተብሎ ነው የሚገመተው። አርሰናል ታዲያ ይህንን ነገር ከግምት ውስጥ በመክተት ተጫዋቹን ለማስፈረም እንቅስቃሴ በይፋ ስለመጀመራቸው እየተገለጸ ይገኛል። ባርኮላ በፓሪስ ሴን ዠርሜን የኪሊያን ምባፔ ያለመኖርን ተከትሎ ክፍተቱ እንዳይጎላ ከፍተኛ ጥረትና እንቅስቃሴ ካደረጉ ተጫዋቾች መካከልም አንዱ ነው። ሲመጣም አንድም የታሰበው ያ እንደሆነ አይዘነጋም። በ2023 ነሐሴ ወር ላይ ወደ 50 ሚሊዮን ፓውንድ ወጪ ተደርጎበት ኦሎምፒክ ሊዮንን ለቆ ፓሪስ ሴን ጀርሜን ሲቀላቀል ተጫዋቹም በተለይ ከፍ ባለ መልኩ ያው የወጣበትን ዋጋ ሜዳ ላይ ተክቷል የሚለው በግራም በቀኝም እሱ አከራካሪ ሊሆን ይችላል። ግን በእንቅስቃሴ ረገድ ተጫዋቹ ተስፋ ሰጪ እንቅስቃሴ ነው የሚያሳየው። በውሰት ግን ምናልባት አሁን ክለቡን ሊለቅ እንደሚችል ነው እየተገለጸ የሚገኘው። Direct dribbling ወይም በቀጥታ የተከላካይ መስመሮችን ለማለፍ በድፍረት ኳስ ይዞ ወደ 16 50 ለመግባት ጥረት ማድረግ የዚህ ተጫዋች የብራድሊ ባርኮላ ዋና መለያና ክህሎቱ ወይም ደግሞ ጥራቱ እንደሆነ ይታወቃል። ያ ደግሞ አርሰናል በጣም የሚያስፈልገው ጉዳይ ነው። አሁን ባለው ወቅት ሁኔታ ከቡካዮ ሳካ ብቻ የሚያገኘው ነገር ነበር። ይሄ በብቸኝነት ሊባል ይችላል እና direct dribbling ቡካዮ ሳካ ብቻ ነበር በተሻለ መጠን የሚያደርገው። ያ ለመኖሩ ደግሞ በጣም በስፋት የማጥቃት እንቅስቃሴያቸው ላይ ጥያቄ ምልክት እንዲነሳበት እያስገደደ ያለ ጉዳይ ነው። ተጫዋቹ ወይም ደግሞ ብራድሊ ባርኮላ ይሄ ፈረንሳይ የግራ ክንፍ አጥቂ መስመር ተጫዋች ዘንድሮ 10 ጎል አስቆጥሮ ሁለት ኳስ አመቻችቶ አቀብሏል። በውድድር ዘመኑ ተጫዋቹ በግራ በኩል ምቾት የሚሰማው ቦታ ቢሆንም ከቀኝ መስመርም ተነሳ ከተባለ በዛ ቦታ ላይ ለመሰለፍ ዝግጁ ነው። ይህ ማለት versatile ነው። Versatility ደግሞ የሚኬል አርቴታ አንዱ ክህሎት እንደሆነ ይታወቃል። ስፔናዊ አሰልጣኝ mid season ላይ በዋንጫው ፉክክር ውስጥ ለመዝለቅ እንዲሁም ለመቆየት ስብስቡን ማጠናከር ለጥያቄ የሚቀርብ ጉዳይ አይደለም። ቡካዮ ሳካ በጉዳት ከሜዳ መራቁ ኦዴጋርድን ሜዳ ላይ አጥፍቶታል። ቦታውንም በመጠኑ ለመተካትና የሳካን አለመኖር ሚቶን ቦታ እንኳን እንዳይጎላ ለማድረግ ሲሞክርና ሲጥር የነበረው ኤታን ንዋኔሪም እንዲሁ መጠነኛ ጉዳት አጋጥሞት ከሜዳ የራቀ ተጫዋች ነው። ትሮሳርድ ውሉን ለማደስ ፈቃደኛ አይደለም። የሜዳ እንቅስቃሴው ጥያቄ የሚነሳበት ነው። ጋብሪኤል ማርቲኔሊ ደግሞ ፍጥነቱ ብቻ የቀረ ኳስ የሚመልስ የድሮ አቅሙ የከዳው በሚል በስፋት የአርሰናል ደጋፊዎች ናቸው ይህንን በስፋት የሚሰነዝሩት። ከጋብሪኤል ማርቲኔሊ ጋር በተያያዘ ፍጥነቱ ብቻ ያለውና ክህሎቶቹ ይበልጥ እየተዳከሙና ተጫዋቹ ደግሞ ከፍ ባለ መልኩ የድሮ አቅሙን ማግኘት ያልቻለ በሚል እንደሚወቀስ ይታወቃል። ስለዚህ የማጥቃት እንቅስቃሴው ጥያቄ ካይ ሃቨርትዝ ይታወቃል፣ የታወቀ ነው። ካይ ሃቨርትዝ በትናንትናውም ጨዋታ ያመከነው እድል በጣም ደጋፊዎቹን ያስቆጨ ጉዳይ እንደነበር አይዘነጋም። በዛው ከግብ ጠባቂው ፊት ለፊት ሆኖ ኳሶችን ያመከነበት አጋጣሚ አለ። እርግጥ ደግሞ ለክለቡ ደግሞ የፍጹም ቅጣት ምት እንዲያገኙ ምክንያት የነበረም ተጫዋች መሆኑ መዘንጋት መቻል የለበትም። ግን ካይ ሃቨርትዝ፣ ትሮሳርድ፣ ጋብሪኤል ጄሱስ እንዲሁም ደግሞ ማርቲኔሊ በአጠቃላይ የአርሰናል ለዋንጫ ጉዞ በሚያደርገው ሂደት ላይ የሚመጥኑ አይነት ተጫዋቾች አይደሉም። የበርካታ አርሰናል ደጋፊዎች ጥያቄ ነው። ስለዚህ በእነዚህ ተጫዋቾች የዋንጫ ፉክክር ውስጥ አለ ይሄ ቡድን ብሎ መናገር ብዙም ያስደፍር አይደለም። ስለዚህ ባርኮላ በዚህ ቦታ ላይ ልዩነቶችን ለመፍጠር ማይቸገር ተጫዋች ከመሆኑ ጋር በተያያዘ በሚኬል አርቴታ በጣም በጥብቅ እየተፈለገ የሚገኘው ተጫዋች ነው። ትራንስፈር ማርኬት ያው ተጫዋቹን 65 ሚሊዮን ፓውንድ እንደሚወጣ ገምቶታል። ግን ፓሪስ ሴን ጀርሜኖች የፈረንሳይ አየር ክለብ አምና የገዙትን ተጫዋች ዘንድሮ ቢያተርፉም እንኳን ለመሸጥ ፈቃደኛ አይደሉም። ቢያንስ በውሰት ግን ክለቡን እንዲለቅ ምናልባት ነገሮችን ሊያመቻቹ ይችላሉ ተብሎ እየተገለጸ ይገኛል። በቀጣይ አርሰናል በዚህ ዝውውር መስኮት በሚቀረው በጣም ጥቂት ጊዜ ነው። ከ2 ሳምንት የዘለለ ጊዜም አይደለም የሚቀረውና እስካሁን ድረስ ምንም እንቅስቃሴ የለውም። በውሰት ተጫዋቾችን እየሸኘ ይገኛል። እስካሁን ድረስ የትኛውንም ተጫዋች አላስፈረመም። በስብስባቸው ውስጥ ክፍተት አለ ብለው የሚያስቡ ቡድኖች እንደ ማንቸስተር ሲቲ አይነት ቡድኖች በስፋት ክፍተቱን ለመጠገን የሚሄዱበት ርቀት እያየን እንገኛለን። አብዱልኮዲር ኩሳኖቭ የመጀመሪያ ፈራሚያቸው ነው። ኦማር ማርሙሽ ተከታዩ ሁለተኛው ፈራሚ ይሆናል ተብሎ ይገመታል። መከላከልና ማጥቃቱን በዛ መንገድ እያጠናከሩ ይገኛሉ ማለት ነው። አርሰናል ቤት ግን የሚታየውን የአጥቂ መሳሳት ለማጠናከር ክለቡ እየሄደበት ያለው ቅርዝዝ ያለው ጉዞ ደጋፊዎች ጥያቄ እያነሱበት ይገኛሉ። ትክክለኛ አቋም የሌለው፣ ለዋንጫ ፉክክር title pretender እንጂ contender የሚባለው ነገር ትክክል ነው ማለት ነው የሚል ሀሳብም እንዲያነሱ እያስገደዳቸው ይገኛል ማለት ነው። ስለዚህ በአጠቃላይ በዚህ 2 ሳምንት ጊዜ ውስጥ ተጫዋቹን ለማግኘት ምን አይነት እንቅስቃሴና ጥረት ያደርጋል የሚለው በቀጣይ የሚጠበቀው ጉዳይ ነው። ከዛ ውጪ ካይል ዎከር ክለቡ መልቀቅ እንደሚፈልግ ፔፕ ጋርዲዮላ በይፋ ተናግሯል። እንግዲህ ማንቸስተር ሲቲ ከትላንትና በስቲያ በኤፍኤ ካፕ ሶስተኛ ዙር ሳልፈርድ ሲቲ ላይ ስምንት ጎሎችን በማስቆጠር ጨዋታውን በሰፊ የጎል ልዩነት ባሸነፉበት ጨዋታ ላይ ካይል ዎከር አለመሰለፉና በስብስብ ውስጥ አለመካተቱ አይዘነጋም። ታዲያ ከጨዋታው በፊት ፔፕ ጋርዲዮላ በታክቲካዊ ጉዳዮች ነው ያልተሰለፈው ካለ በኋላ ጨዋታው ከተጠናቀቀ በኋላ ደግሞ ሀሳቡን ቀይሮ አይ በቃ ተጫዋቹ በዚህ ወር ክለቡ መልቀቅ እንደሚፈልግ አሳውቆናል፣ እውነቱ ያ ነው ሲል ሀሳብ ሰጥቷል። እንግዲህ 34 ዓመት ላይ ነው የሚገኘው ካይል ዎከር የቡድኑ አምበል ነው። በርካታ ስኬቶችን ከክለቡ ጋር ማሳካት የቻለም ተጫዋች ነው። ግን ከቅርብ ጊዜ ወዲህ ከአሰልጣኙ ምርጫ ውጭ እየሆነ በተደጋጋሚ እያየነው እንገኛለን። ሪኮ ሉዊዝ ቦታውን በስፋት በቀዳሚነት ወይም በቋሚነት እየተካተተ የሚገኘው ተጫዋች እሱ ስለመሆኑ እየተገለጸ ይገኛል። በፈረንጆቹ ከታህሳስ 15 በኋላ ወይም ደግሞ ያኔ በማንቹሪያን ደርቢ በሜዳቸው በተለይ በከተማ ባላንጣቸው ማንቸስተር ዩናይትድ 2-1 በሆነ ውጤት የተሸነፉበት መርሃ ግብር አይዘነጋም። ከዛ ጨዋታ በኋላ ምንም ጨዋታ ላይ በቋሚነት እስካሁን ተሰልፎ አላየነውም ካይል ዎከርን ማለት ነውና ዎከር ያው በ2023 ክረምት ወር ላይ ተጨማሪ 3 ዓመት ውል በመፈረም በሲቲ ቤት መቆየቱን ማረጋገጡ አይዘነጋም። ያኔ ታዲያ ውሉ ሊጠናቀቅ ሲል ከስሙ በጣም በስፋት ከባየር ሙኒክ ጋር ሲያዝ እንደነበር አይዘነጋም እና በተለይ ባየር ሙኒክ ጫን ብለው ዝውውሩ ላይ ጠንክረው መቅረብ ባለመቻላቸው ምክንያት ነው ውሉን ያደሰው። ታዲያ ገና 18 ወር ይቀረዋል። እንግዲህ 2023 ላይ የፈረመው የ3 ዓመት ውል ነው።
አሁን ያለነው 2025 ላይ ነው በፈረንጆቹ፣ ገና 18 ወር ይቀረዋል ኮንትራቱ። ግን ክለቡ መልቀቅ እንደሚፈልግና አዲስ ጅማሮን በሌላ ክለብ መጀመር እንደሚፈልግ አሳውቆናል ሲል ፔፕ ጋርዲዮላ ተናግሯል። እንደ ፔፕ ንግግር ከሆነ የሶስትዮሽ ዋንጫን ስናሳካ የተጫዋቹ ሚና በጣም ከፍተኛ ነው። ያለሱ በርካታ ክብሮችን ለማሳካት እንችል ነበር ወይ ብዬ መናገር አልችልም። ራሱ ለቡድኑ አሁንም ጥሩ አስተዋጽኦ ማድረግ የሚችልበት ሁኔታ ላይ አይደለሁም ካለ፣ እንዲሁም ደግሞ አእምሮ ሌላ ቦታ ላይ ከሆነ እዚሁ የተረጋጉ ተጫዋቾችን ለማሰለፍ ነው የምገደደው እንጂ በዋንጫ ፉክክራችን እንዲሁም ደግሞ በዋንጫ ስኬቶቻችን የካይል ዎከር ሚና ቀጥተኛ ነው ሲል ሀሳብ ሰጥቷል። ተጫዋቹን ለማስፈረም ሮሳኔሪዎች ኤሲ ሚላኖችን ጨምሮ በሳውዲ አረቢያ የተለያዩ ክለቦች የሚገኙ ቡድኖች ማለት ነው ተጫዋቹ በጣም በጥብቅ እየተፈለገ እንደሚገኝ መረጃዎች ጠቁሟል። ካይል ዎከር በ2017 ነበር ቶተንሃምን ለቆ ሲቲን የተቀላቀለው። ያኔ 50 ሚሊዮን ፓውንድ ነበር የወጣበት። በተለይ ደግሞ ውሃ ሰማያዊ ማሊያ ለብሶ ወደ 319 ጨዋታዎች ላይ ተሰልፎ ተጫውቷል። 6 ጎል ሲያስቆጥር 23 ኳስ አመቻችቶ ማቀበል ችሏል። 17 ዋንጫዎችን በዚህ ሂደት ማሳካት ችሏል። አብዛኞቹን ደግሞ እሱ በአምበልነት ሆኖ ከፍ አድርጎ ያሳካቸው ስለመሆኑ ማንሳት ይቻላል ማለት ነው። ከዛ ውጪ በማህበራዊ ትስስር ገጽ ላይ ካይ ሃቨርትስ ላይ ከፍተኛ በተለይ ደግሞ ጥቃት እየደረሰ ይገኛል። ይሄ በኦንላይን ማለት ነው። የማህበራዊ ትስስር ገጾች ላይ ተጫዋቾች በኢንስታግራም ሆነ በተለያየ ገጾቻቸው ላይ ፎቶ እንደሚያጋሩ ይታወቃል። ሃቨርትስ ከ6.1 ሚሊዮን በላይ ተከታዮች እንዳሉት ይታወቃልና እንግዲህ እጮኛ ያለችው የመጀመሪያ ልጁንም እየጠበቀ ይገኛል። ከማንቸስተር ዩናይትድ የትላንትናው የኤፍኤ ካፕ ጨዋታ በኋላ እንግዲህ በጣም ቁጡ የነበሩ ደጋፊዎች፣ በነገራችን ላይ VAR አለመኖሩ ነው እንጂ ተጫዋቹ ምናልባት በቀይ ሊወጣ የሚችልበት አጋጣሚ ነበረ። ከማኑኤል ኡጋርቴ ጋር የገባበት ትንቅንቅ ሁለቱንም ምናልባት ሁለቱንም ካልሆነ ደግሞ ሃቨርትስን ቢያንስ ሊያስወጣ የሚችል ጉዳይ ነበረ። ዳኛው አልፈውታል። የሃሪ ማጓየርና የጋብሪኤል ማጋሌሽም ግብግብ በቢጫ ካርድ ነው የታለፈው። እንደሚታወቀው ብሩኖ ፈርናንዴዝ ላይ ጥፋት ነበር የሚል ቅሬታ አላቸው የማንቸስተር ዩናይትድ ደጋፊዎች። አንድሬ ማድሊ የሃድልስፊልድ ተወላጅ ነው። እኚህ ዳኛ በቪዲዮ አለመታገዙ በጣም በተለይ ጨዋታው እንዳከበደበት ግልጽ በሆነ መልኩ የተመለከትንበት አጋጣሚ ነበር። ዞሮ ዞሮ ግን ምንድነው ከኡጋርቴ ጋር የነበረው ግብግብ ሳይሆን ካይ ሃቨርትስ more ደግሞ በጨዋታው ላይ የሚያገኛቸውን እድሎች በሚገባ ያልተጠቀምበት መንገድና የፍጹም ቅጣት ምትም አምክኖ አርሰናል እንዲሸነፍ ቀጥተኛ በሆነ መልኩ የሚመለከተው አካል እሱ ነበር። ያው የፍጹም ቅጣት ምት ደግሞ ለቡድኑ እንዲሰጥም ምክንያት ነበር አይደለ? ያንን ነገር ግን ከግምት ውስጥ እየከተቱ አይመስሉም የአርሰናል ደጋፊዎች። በማህበራዊ ትስስር ገጽ ላይ ተጫዋቹ ላይ ከፍተኛ ዘለፋና ትችት እንዲያስተናግድ ምክንያት እየሆነ ይገኛልና እጮኛው በይፋ ይህንን ነገር ተናግራለች። ሁሉም ተጫዋቾች ሰው መሆናቸውን በመግለጽ በተለይ ደግሞ ተጫዋቾች ሊያጠፉም ላያጠፉም ይችላሉ፣ ግን እንደዚህ አይነት ነገር መደረግ የለበትም በሚል እንግዲህ በይፋ ወጥታ ተናግራለች። እንግዲህ ሶፊያ ነው የምትባለው፣ እሷም ጀርመናዊት ናት። እንግዲህ የመጀመሪያ ልጅ እየጠበቁ እንደሚገኙ ቀደም ብዬ አንስቻለሁና ካይ ሃቨርትስ በተለይ ደግሞ በእንቅስቃሴ ላይ ሲያሳይ የነበረውን በጣም ደካማ እንቅስቃሴ ከግምት መክተት የአርሰናል ደጋፊዎች ክለባችንን ለቀህ ውጣ የሚልና ተያያዥ የማህበራዊ ትስስር ገጽ ትችቶች ከፍ ባለመልኩ ካይ ሃቨርትስ ላይ እየደረሱ እንደሚገኙ ለማወቅ ተችሏል ማለት ነው። ከዛ ውጭ የሩበን አሞሪም የመጀመሪያው ፈራሚ ዲዬጎ ሊዮን እንደሚሆን ይገመታል። የ17 ዓመቱ ፓራጓዊ እንግዲህ ዲዬጎ ሊዮን ክለቡን በመልቀቅ ሴሮ ፖርቴኖን እንግዲህ ክለቡ ነው ያንን ክለብ ለቆ ፊርማው ለማንቸስተር ዩናይትድ ለማስቀመጥ ወደ እንግሊዝ በማቅናት ላይ እንደሚገኝ መረጃዎች ጠቁሞ ቆይቷል። የጤና ምርመራውን ለማከናወን ነው ወደ ማንቸስተር እያቀና የሚገኘው። ይሄ ቦታ በዩናይትድ ቤት ባለፉት ጥቂት ዓመታት ክፍት የነበረ ቦታ ነው ቢባል ብዙ ማጋነን አይሆንም። የግራ መስመር ተመላላሽ የተከላካይ ስፍራ ቦታ ላይ የነበሩ ተጫዋቾች በዋናነት በጉዳት ምክንያት ለክለባቸው ከፍ ያለ ግልጋሎት ሲሰጡ አልነበረም። እንደነ ታይሬል ማላሲያም ሆነ ሉክ ሾው ማለት ነው። ከዛ በተጨማሪ ደግሞ የጥራት ችግርም ይነሳል። በዋናነት ሩበን አሞሪም ከመጣ በኋላ እንግዲህ ያለ ቦታው ዲዬጎ ዳሎን በግራ መስመር ተመላላሽ ቦታ ላይ እያሰለፈ መቆየቱም አይዘነጋም። ታዲያ ይህንን ቦታ ለመተካት ገበያው ላይ ተጫዋቾችን ለመግዛት እንደሚያመትሩ ሲገለጽ መቆየቱ አይዘነጋም። ታዲያ ዲዬጎ ሊዮን እንግዲህ የመጀመሪያ ፈራሚያቸው መሆኑ እንደማይቀር እየተገለጸ ይገኛል። ለዚህ ተጫዋች ክለቡ ወደ 6 ሚሊዮን ፓውንድ ጥቅማ ጥቅሙን ጨምሮ ማለት ነው ወጪ ያደርጋሉ ተብሎ ይገመታል። ተጫዋቹ የዩናይትድ ተጫዋች መሆኑ ይረጋገጣል እንጂ ስብስቡን አይቀላቀልም። ስብስቡን የሚቀላቀለው 18 ዓመት ሲሞላው ነው። ስለዚህ የጤና ምርመራውን አከናውኖ በክለቡ በድጋሚ በውሰት ቆይታ ያደርጋል ማለት ነው። በክረምት ማለትም የፊታችን ሐምሌ ወር ላይ ግን በዩናይትድ ስብስብን በቋሚነት የሚቀላቀል ይሆናል ማለት ነው። ባሳለፍነው ጥቅምት ወር ላይ እንግዲህ በአሰልጣኝ ኤሪክ ቴን ሃግን ተክተው የመጡት ፖርቹጋላዊ አሰልጣኝ ሩበን አሞሪም እንግዲህ የመጀመሪያ የተጫዋቾቻቸው ግዢ ይህ ፓራጓዊ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች ዲዬጎ ሊዮን እንደሚሆን በስፋት እየተዘገበ ይገኛል። ምናልባትም በቀጣዩ የውድድር ዘመን ላይ squad rebuild እያደረገ እንደሚገኝ ይታወቃል። ያው ማንቸስተር ዩናይትድ ስብስቡን በዛ ደረጃ በተለይ በመገንባት ሂደት ማለት ነው ስብስቡን ከፍተኛ እንቅስቃሴ ያደርጋሉ ተብሎ ይታመናል። በዛ ሂደት ደግሞ ብዙ ኪስ የማይጎዱና በጣም ተስፋ ሰጪ እንቅስቃሴ እያደረጉ የሚገኙ ተጫዋቾችን በመልማዮቻቸው አማካኝነት እየተከታተሉ ስብስባቸውን ያጠናክራሉ ተብሎ ይገመታል። ዋናው ጥያቄ ሲነሳበት የነበረው የግራ መስመር ተመላላሽ የተከላካይ ስፍራ ቦታ ላይ ደግሞ የፓራጓይ ተጫዋች የሆነውን ዲዬጎ ሊዮንን በማስፈረም ለመተካት ስለማሰባቸው በጣም በስፋት እየተገለጸ ይገኛል። ተጫዋቹ የጤና ምርመራውን አከናውኗል። ስለዚህ ፊታችን ሐምሌ ወር የማንቸስተር ዩናይትድ ተጫዋች ይሆናል ማለት ነው። የሩበን አሞሪም ደግሞ የመጀመሪያው የተጫዋች ግዢ ሆኖ ይቆጠራል ማለት ነው።
ከዛ ውጪ ዌስትሃሞች ኒኮላስ ፉልክሩግን ለሳምንታት እንደሚያጡ ተረጋግጧል። እንግዲህ ለአዲሱ አሰልጣኝ ግራሃም ፖተር ይህ መልካም ዜና እንደማይሆን ግልጽ ነው። የ31 ዓመቱ ጀርመናዊ ባሳለፍነው አርብ በተለይ ደግሞ ከአስቶን ቪላ ጋር በተደረገው የኤፍኤ ካፕ ጨዋታ ላይ የጡንቻ መሳሳብ ጉዳት አጋጥሞት ከሜዳ ተቀይሮ ለመውጣት መገደዱ የሚታወስ ነው። ተጫዋቹ ታዲያ አሁን ለሳምንታት ከሜዳ እንደሚርቅ ነው እየተገለጸ የሚገኘው። ይህ ጀርመናዊ ባሳለፍነው ክረምት የዝውውር መስኮት ላይ ወደ 25 ሚሊዮን ፓውንድ ወጪ ተደርጎበት ቢጫ ሰርጓጆቹን ቦሩሲያ ዶርትመንድን ለቆ ዌስትሃምን መቀላቀሉ አይዘነጋም። ተጫዋቹ በመጀመሪያ 3 ወሩ በእግር ጡንቻ ህመም ምክንያት ለአዲሱ ክለቡ ግልጋሎት ሳይሰጥ መቆየቱ አይዘነጋም። እስካሁን ድረስ ሶስት የፕሪሚየር ሊግ ጨዋታዎችን ብቻ ነው ማከናወን የቻለው ፉልክሩግ። በተጫዋቾች ጉዳት እየታመሰ ለሚገኘው ዌስትሃም ነገሮች እንደሚያከብድባቸውም ይገመታል። የቡድኑ አምበል ጄረድ ቦወን ጉዳት ላይ እንደሚገኝ ይታወቃል። ከዛ ውጭ ሌላው የአጥቂ መስመር ተጫዋች ሚሼል አንቶኒዮ ያው ሁላችንም እንደምናውቀው ባጋጠመው የመኪና አደጋ ምክንያት ጉዳት ላይ ይገኛል። ምናልባት ይህን ዓመት በአጠቃላይ በውድድር ዘመኑ ላይ ወደ ሜዳ የሚመለስበት እድል በጣም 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 የጠበበ ነው። እንዲሁም ደግሞ ሌላው አዲሱ ፈራሚያቸው ክሪሴንሲዮ ሰመርቪልም ለተወሰኑ ሳምንታት ከሜዳ እንደሚርቅ ለማወቅ ተችሏል። ስለዚህ ማጥቃት እንቅስቃሴያቸው ጥያቄ የሚነሳበት ክለብ ሆኖ እያየ ነው እንገኛለን ማለት ነው። ዌስትሃም በፕሪሚየር ሊጉ አሁን መነቃቃት ላይ ይገኛል ተብሎ ሊወሰድ የሚችልበትን አይነት ውጤቶች በቀጣይ በግራም ፖተር ያስመዘግባል ተብሎ ነው የሚታመነው። ፕሪሚየር ሊጉ በይፋ ነገ በሚከናወኑ ጨዋታዎች ደግሞ በ21ኛ ሳምንት ቀጥሎ የሚውል ይሆናል። ከዛ ውጭ የሪካርዶ ካላፊዮሪ ጉዳይ ነው። ቀደም ሲል በከፊል አንስተነው ነበር። በዚህ ውድድር ዘመን ለአራተኛ ጊዜ ጉዳት አጋጥሞታል ተብሏል። ይሄ ጣሊያናዊ ለጉዳት በጣም ተጋላጭ የሆነ ተጫዋች ነው። Injury prone ነው ተብሎ ሲገለጽ ቆይቷል። በተደጋጋሚ ቦሎኛም እያለ የጉዳት ታሪክ በብዛት ያለበት ተጫዋች መሆኑ ሲገለጽ የቆየ ጉዳይ ነው። ጣሊያናዊ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች የሆነው ሪካርዶ ካላፊዮሪ መድፈኞቹን ባሳለፍነው ክረምት የዝውውር መስኮት ላይ በይፋ ከተቀላቀለ ወዲህ በውድድር ዘመኑ እስካሁን ሶስት ጊዜ ጉዳት እንዳጋጠመ ይታወቃል። ከትላንቱ የኤፍኤ ካፕ ጨዋታ ከስብስብ ውጭ የተደረገው ደግሞ በድጋሚ እንዲሁ የጡንቻ ህመም ስላጋጠመው ነው መባሉ ተጫዋቹ ወጥነት ያለው የሜዳ ላይ ግልጋሎት በቀጣይ ጊዜ ላይ ይሰጣል ወይ የሚለው ጥያቄ እንዲነሳበት እያደረገው ይገኛል። ካላፊዮሪ ባሳለፍነው መስከረም ወር ላይ ከቶተንሃም ጋር የተደረገው ተጠባቂ መርሃ ግብር አልፎታል። እንዲሁም ደግሞ ጥቅምት ወር ላይ በጉልበት ጉዳት ምክንያት ከሊቨርፑል ጋር የተደረገው በጣም ተጠባቂ መርሃ ግብር ላይም አልተሰለፈም። ሀገሩንም በኔሽንስ ሊግ በተለይ ጣሊያን ከእስራኤል ጋር ያደረገችው ጨዋታ እንዳለፈው ይታወቃል። በአጠቃላይ በፕሪሚየር ሊጉ የኖቲንግሃም ፎረስትና የዌስትሃም ጨዋታ ላይ ከተሰለፈ በኋላ በፕሪሚየር ሊጉ፣ በሻምፒየንስ ሊግና በኤፍኤል ካራባኦ ካፕ ጨዋታ በድምሩ አምስት ጨዋታ እንዳለፉት የሚታወቅ ጉዳይ ነው። በአጠቃላይ ለአርሰናል ተሰልፎ ማድረግ ከነበረበት 31 ጨዋታ 17 ጨዋታዎች ላይ ብቻ ነው ተሰልፎ የተጫወተው ሪካርዶ ካላፊዮሪ። አራተኛው ጉዳቱ እንግዲህ ለምን ያክል ጊዜ ከሜዳ ያርቋል የሚለው የተገለጸ ዝርዝር ጉዳዮች ባይኖሩም የ22 ዓመቱ ተጫዋች ተደራራቢ ጉዳት በአንድ የውድድር ዘመን ያጋጠመው ተጫዋች መሆኑ ግን ዘለቄታ ጠቀሜታው ምን ያክል ነው የሚለው ቀደም ብዬ እንዳነሳሁት ጥያቄ እየተነሳበት የሚገኘው ጉዳይ ነው። አርሰናል ደግሞ በቀጣይ ከነገ በስቲያ ሮብ ማለት ነው በሜዳቸው ኤምሬትስ ስቴዲየም ምሽት 5 ሰዓት ሲል በሰሜን ለንደን ደርቢ ቶትናም የሚያስተናግዱ ነው የሚሆነው። ማይልስ ሉዊስ ስኬሊ፣ ከዛ ውጭ አሌክሳንደር ዚንቼንኮ እንዲሁም ያኩብ ኪቪዮር አማራጮች ሊኖሩት ይችላል፣ ኬረን ቲርኒን ጨምሮ ማለት ነው። ግን ያው ካላፊዮሪ የወጣበት ሂሳብ ከፍተኛ ነው። ተጫዋቹ ደግሞ ሊሰጠው የሚችለው ሚና ቀደም ብዬ ከጠቀስኳቸው ተጫዋቾች የተለየ ነው። እያንዳንዱ ተጫዋች የራሱ quality ያለው፣ የራሱም ድክመት አለው እና ሪካርዶ ካላፊዮሪ በዚህ ደረጃ ትልቅ የሚባሉ ተጠባቂ ጨዋታዎች ላይ ግልጋሎት የሚሰጥበት እድል ጠባብ ከሆነ ግዢው ኪሳራ አይደለም ወይ የሚል ጥያቄም ደጋፊዎቹ እንዲሰነዝሩ ምክንያት እየሆነ ይገኛል። በአጠቃላይ በውድድር ዘመኑ እንደነ ዊሊያም ሳሊባ አይነት ተጫዋቾች፣ ገብርኤል ማጋሌሽ የተወሰነ ጨዋታም እንዳለፈው ይታወቃል። የማንቸስተር ዩናይትድ የፕሪሚየር ሊግ መርሃ ግብር ያለፈው ተጫዋች ነው። ማጋሌሽ ግን ወጥነት ባለው መልኩ ነው ለክለቦቻቸው ግልጋሎት የሚሰጡት። ቡካዮ ሳካም ከረጅም ጊዜ ግልጋሎት በኋላ ነው አሁን የጡንቻ መሳሳብ ጉዳት ያጋጠመውና ካላፊዮሪ ግን በጣም ወቅቱን የጠበቀው ወይ ሙሉ ለሙሉ አገግሞ አልመጣ፣ ሲመጣ እንደገና ጉዳት እያጋጠመው መሆኑ በዚህ ውድድር ዘመን አራተኛ ጉዳት ማለት ቀላል አይደለምና ተጫዋቹ ላይ ከፍ ያሉ ጥያቄዎች እንዲነሱ እያስገደደ ይገኛል ማለት ነው። ለዛሬ ያዝላችሁ ስፖርታዊ